سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين. وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين. واصبر وما صبرك إلا بالله ولا تحزن عليهم ولا تك في ضيق مما يمكرون. إن الله مع الذين اتقوا والذين هم محسنون.
የዳዕዋ ደረጃዎች የሚባሉት መራቲቡ ዳዕዋ አራት ናቸው። የመጀመሪያው ሕክማ ነው፣ ጥበብ። ሁለተኛው መውዒዛ ነው፣ ግሳጼ ነው። ሶስተኛው ጂዳል ነው፣ ክርክር፣ መከራከር ወይም መሟገት። አራተኛው ደግሞ ኢዕራድ ነው፣ ዞር ማለት ነው። እነዚህ አራት ናቸው። እነዚህ በቁርአን ላይ ያሉ አምላካችን አላህ የገለጻቸው ሶስቱን በሱረቱ ነሕል ቁጥር 125 ላይ አለ። ወደ 125 አካባቢ ላይ አንቀጽ አምላካችን አላህ ምን አለ? ኡድዑ ኢላ ሰቢሊ ረቢክ፣ ወደ ጌታህ መንገድ ተጣራ፣ ቢልሕክማ በጥበብ አለ፣ ወልመውዒዘቲ ልሐሰነ በጥሩ ተግሳጽ በጥሩ ግሳጼ፣ ወጃዲልሁም እንደዚሁም ተከራከራቸው፣ ቢለቲ በዚያች ሂየ አሕሰን መልካም ጥሩ በሆነች ሙግት ተሟገት። እነዚህ ሶስቱ ናቸው። ሕክማ ሲባል አንድ ሰው በማያውቀው ነገር ገብቶ ሊሆን ይችላል። ሰዎች አጭበርብረውት ሊሆን ይችላል። ሰዎች አጭበርብረውት አሳሳቱት። ሰዎች አጭበርብረውት ጥልቅ ብሎ በሆነ ጉዳይ ውስጥ ገባ፣ ወይም ደግሞ የእሱን ስህተት እንደሆነ አያውቅም። ያንን ነገር አንተ ሄደህ በምን መልኩ ነው የምታስረዳው? በሕክማ ነው፣ በጥበብ ነው። ረጋ ብለህ ሕክማ በተሞላበት መልኩ ታስረዳዋለህ። ሰውየው አውቆ ዝም ብሎ ጥብቅ ያለ ወይም ድርቅ ያለ ነገር አይደለም። Just ሳያውቅ ተሳስቶ የገባበት ነው። ይሄ እንደዚህ እንደዚህ ነው፣ ይሄ ነገር ሐራም ውስጥ ነው ያለው፣ ይሄ ነገር የሚቻል አይደለም ብለህ በሕክማ ትገልጽለታለህ። የመጀመሪያው። ሁለተኛ ወልመውዒዘቲል ሐሰነ በመልካም ግሳጼ መውዒዛ። ሁለተኛው ከመጀመሪያው ሰውዬ ይለያል። ሰውዬው ዋጅባቱን ይተውና እንደዚሁም ሱናዎችን እየተው ልቡ ይደርቃል። አላህን መፍራት ይታይበታል በትንሹ በጥቂቱ ማለት ነው። አላህን ይፈራል። ሰውየው ወንጀል መሆኑን ያውቃል። የሚሰራው ነገር ዋጅቡን መተው የሚሰራው ነገር ሐራም እንደሆነ ያውቃል። ወንጀል እንደሆነ እንደሚያስጠይቀው ያውቃል። ይህንን ሰውዬ በተግሳጽ ነው፣ በግሳጼ ማለትም አልመውዒዛ ሲባል አዳዕዋ ቢተርሂብ ወተርጊብ ወይም ደግሞ ቢተርጊብ ወተርሂብ፣ በእነዚህ በሁለቱ ነው ዳዕዋ የሚደረግለት መግሰጽ ሲባል ማለት ነው። የመጀመሪያው ተርጊብ ነው። የአላህን ስብሓነሁ ወተዓላ ችሮታን በመንገር፣ አላህ ለባሮቹ ምን ያህል አዛኝ እንደሆነ በመግለጽ፣ አላህ ስብሓነሁ ወተዓላ ወንጀልን ሁሉ እንደሚምር በመግለጽ፣ እንደዚሁም ጀናን እንደሚመነዳ፣ ተዋቦችን ወደ አላህ የሚጸጸቱ ሰዎችን እንደሚወድ የመሳሰሉትን የቁርአን አያዎች አምላካችን አላህ የተናገራቸውን ቃል የገባቸውን መልካም የሆኑ ኸይር ነገራቶችን በመንገር መገፋፋት ነው። ከዛ ካለበት ቦታ እንዲወጣ ወደ ኸይር እንዲመለስ ማለት ነው። ሁለተኛ አተርሂብ በማስፈራራት በማስጠንቀቅ ሰውየው ይህን ነገር ሲፈጽም የሚቀጣው ቅጣት ምን አይነት እንደሆነ፣ አደገኝነቱ፣ በጀሃነም ውስጥ ምን አይነት ቅጣት እንደሚያስቀጣው፣ በዚህ በዱንያ ላይም ያለው ሐድ፣ ዝሙት ከሆነ ዝሙት ያለው አደገኝነት፣ ነገም በአኺራ በዚህ በዱንያ ላይ እንኳን ሐዱ ምን አይነት እንደሆነ ክፋቱን አስከፊነቱን በመግለጽ በማስጠንቀቅ ሰውየውን ከዚያ ስራው እንዲመለስ ማድረግ፣ ይሄ መውዒዘቲል ሐሰነ ጥሩ የሆነ ግሳጼ ማለት ነው። በዚህ መልኩ ዳዕዋ ይደረግለታል። ሰውየው የሚከራከር አይነት አይደለም። ሰውየው የሚሟገት አይደለም። እንደዚህ ነው ልክ ነው የሚል አይነት አይደለም። ነፍስያ የምታስቸግረው ናት። ያውቃል ወንጀል መሆኑን። ያንን ሰው በጥሩ በሆነ መልኩ ተግሳጽ በዛ ነው ማለት ነው። ሰውየው ሲመልሰው ዳዕዋ ሲያደርግለት ቢተርሂብ ወተርጊብ። ተርሂብ ማለት በማስጠንቀቅ በማስፈራራት ያለበትን አደገኛ ህይወት በመግለጽ፣ ተርጊብ ማለት ደግሞ ወደ ኸይር በመገፋፋት ማለት ነው። በማብሰር ከዛ ወጥቶ ሲመለስ ምን አይነት ነገር እንደሚገጥመው አላህ ሱብሓነሁ ወተዓላ እንዴት እንደሚቀበለው ያንን በመግለጽ መገፋፋት ነው።
ሶስተኛ ጂዳል ነው። وجادلهم بالتي هي أحسن፣ ጥሩ በሆነች ሙግት ተሟገታቸው ነው። ይሄ መቼ ነው ሲባል የመጀመሪያው አይደለም። ሰውየው ዝም ብሎ እንትን የሚል ሰዎች ያጭበረበሩት በሕክማ የሚደረግለት አይነት ሰው አይደለም። ሁለተኛውም አይደለም። ሁለተኛው ምን አይነት ሰው ነው? Just ሰውየው ዋጅባትን ይተዋል ወይም ሱናን ይተዋል ወይም ወንጀል ላይ ይወድቃል፣ ሐራም መሆኑን ያውቃል። መመለሻ ነገራቶችን የሚፈልግ አይነት ነው። ዳዕዋ የሚፈልግ አይነት ነው። አላህን መፍራት ውስጡ አለበት። ሶስተኛው ግን ድርቅ ያለ አለ። እኔ ትክክል ነኝ ብሎ የሚሞግት፣ ሐቅን የሚለባብስ የሆነ በባጢል ለማለባበስ የሚሞክር አለ፣ የሚከራከር አለ፣ ያለ ደሊል ዝም ብሎ የሚሞግት አለ፣ እኔ ነኝ ትክክል የሚል አለ። የዚህ አይነትን ሰው በምንድን ነው وجادلهم بالتي هي أحسن። أحسن ማለት በደሊል ጥሩ በሆነ ተግሳጽ በመረጃ በማምጣት ከቁርአን ከሐዲስ መረጃዎችን በማምጣት ለሰውየው ይሞግታል፣ ሰውየውን ይከራከራል ማለት ነው። አለበለዚያ ያለ ደሊል ምንም አይሰራለትም፣ ሰውየውም አይቀበለውም። ደሊሎችን በማምጣት ለሱ ولا تجادلوا أهل الكتاب إلا بالتي هي أحسن እንዳለ፣ أحسن ሲባል ቁርአንና ሱና ማብራራት ነው። አህለል ኪታቦች እንዳትከራከሩ ቁርአንና ሱናን በማብራራት ጥሩ በሆነ ሙግት ቢሆን እንጂ ይላል። ስለዚህ ከዚህ ውጪ ቁጭ ብሎ ሰውየው ከሱ ጋር ጊዜ ማባከን እና እንዲህ በል እንደዛ በል እንደዚህ በል እንደዛ አይ ወገናችን ምናምን እያሉ ዛሬ group ላይ የሚሉት ነገር ስህተት ነው። አንድ ሰው ድርቅ ካለና ሐቁ ከተገለጸለት ከተብራራለት በኋላ ያለው ምርጫው የራሱ ነው፣ ወደ ራሱ ይጠይቃል፣ የራሱ ጉዳይ። ከዚያ በኋላ ከተገለጸለት አንዴ ጊዜ ማባከኑ አስፈላጊ አይደለም። ዛሬ ላይ ንጽጽር ብለው የሚያስጠላው ነገር ምንድን ነው? የሚወያዩት ሐቅ የተገለጸላቸው ሰዎች ጋር ሆኖ ግን ሆን ብለው የደረቁ ሰዎች ጋር ነው። ያ ስህተት ነው፣ በጣም ትልቅ ስህተት ነው። የሚፈለገው إلا بالتي هي أحسن ሲባል ቁርአንና ሐዲስን የጠየቀውን ጥያቄ እንድታብራሩለት፣ እውነታ እንድታብራሩለት ነው እንጂ እሱ ጋር ጊዜ እንድታባክኑ አይደለም። ምክንያቱም ሌሎች ማወቅ የሚፈልጉ አሉ። እነሱን ማሳወቅ ነው ያለባችሁ፣ እነሱን ማስተማር ነው ያለባችሁ። ምክንያቱም እነርሱ መገንዘብ የሚፈልጉ ናቸው። እነዚህኞቹ ግን አንድ የተገለጸላቸው አወቁ እውነታን፣ ከዚያ በኋላ ግን ክህደትን የመረጡ ናቸው። وقل الحق من ربكم፣ ለእነሱ ምን ትላላችሁ? እውነታው ከጌታችሁ መጥቶላችኋል። فمن شاء فليؤمن ومن شاء فليكفر፣ ያሻም ሰው ይካድ ያሻም ሰውም ደግሞ ይመን፣ ምርጫችሁ ነው ብሎ مع السلامة መዝጋት ነው። ሌሎች ማወቅ የሚፈልጉ እንዳይመጡ ነው የሚዳርጉት። እነሱ እንደውም ከእነሱ ጋር ጊዜ ስታባክኑ ሁሌም ዛሬም ነገም ተመሳሳይ ሰዎች፣ ዛሬም ነገም ዛሬም ነገም አንድ አይነት ሰዎች ጋር ሙግት፣ ያ አግባብ አይደለም። እነሱ አየር መያዝ ነው፣ ሌሎች እንዳያውቁ ማድረግ ነው፣ ሌሎች እንዳይገነዘቡ ማድረግ ነው። ክልክልም ነው ራሱ። ከተመቸው አልሐምዱሊላህ፣ ካልተመቸው ግን ልክ እብን ማሊክ እንዳሉት انظر شاكا مثلك ብሎ መሰናበት ነው። እብን ማሊክ የሆነ ጊዜ جاء أحد إلى إمام مالك فقال أريد أن أناظرك አላቸው። ልከራከርህ እፈልጋለሁኝ አላቸው። فقال أرأيت إن غلبتني አሉት። Okay ልትከራከረኝ ነው ካሸነፍከኝስ አሉት። ያኔ ክርክር እፈልጋለሁ አንተ ብታሸንፈኝስ አሉት ኢማም ማሊክ። قال تتبعني ትከተለኛለህ አላቸው። فقال أرأيت إن غلبتك እሺ እኔ ባሸንፍህስ አሉት። قال أتبعك እከተልሃለሁ አላቸው። فقال ከዛ ኢማም ማሊክ ምን አሉት? فإن جاء آخر فغلبنا ሌላኛው ደግሞ ሰው መጥቶ እኔ እናንተን ሁለታችንንም ካሸነፈንስ አሉት። قال نتبعه እንከተለዋለን አለ። ከዛም ኢማም ማሊክ ምን አለ? فقال أرى أنك ضيعت دينك فانظر إلى شاك مثلك فإني على يقين من ديني አሉት። አንተን ስመለከትህ ዲንህ የጠፋብህ አይነት ሰው ነህ፣ ዲንህን ያጣህ ነህና فانظر إلى شاك مثلك ልክ እንደ አንተ ተጠራጣሪ በዲኑ ጥርጣሬ ያለ ግራ የገባውን ሰው ፈልግ። فإني على يقين من ديني እኔ በሃይማኖቴ ላይ ምንም ጥርጥር ያሌለኝ የሆንኩኝ እርግጠኛ የሆንኩ ሰው ነኝ በማለት መለሱት። ሰውየውን አይወዱም ነበረ። ከፊል ዑለሞች አማራጭ ሲያጡ ሲገደዱ ነው እንጂ ቁጭ ብለው የሚወያዩት እንደዚህ ድርቅ ከሚል ሰው ጋር አንዴ ሐቁ ከተገለጸለት በኋላ አይኔን ግንባር ያድርገው ብሎ ከሸመጠጠ ሰው ጋር ቁጭ ብለው ጊዜ አያባክኑም ነበር። ይልቁንስ ሌላውን በተግሳጽና ሌላ ጥሪ በማድረግ ነበር ጊዜያቸውን የሚያሳልፉት እንጂ አሊያም ሲገደዱ ካልሆነ በቀር እንጂ ወይ በአሚር ሊሆን ይችላል የሚገደዱት፣ ወይ በእስር ወይ በስቃይ ሊሆን ይችላል እንጂ ተወያይ ተብለው ቁጭ ብሎ ከደረቅ ሰው ጋር ከስሜቱን ከሚከተል ስሜቱን ካሸነፈው ሰው ጋር ቁጭ ብሎ ጊዜ አያባክኑም ነበር። ስለዚህ ዳዕዋ ሲደረግ ወጃዲልሁም ቢለቲ ሂየ አሕሰን ሲባል ተሟገታቸው ሲባል ጊዜ ማባከን አይደለም። ሐቅን ታብራራለህ፣ ትገልጻለህ።
አይ ካለ የራሱ ጉዳይ ይሄዳል። ሌላው የሚያውቅ ይመጣል። በዛ ታስረዳለህ። ነገም ዛሬም ነገም ዛሬም አንድ አይነት ሰው ጋር ከሆነ ግን ሌሎችም ሐቅ እንዳያውቁ ይጋረድባቸዋል። ስለዚህ አያስፈልግም ነው። አራተኛ የዳዕዋ step ኢዕራድ ነው። ኢዕራድ ማለት ዘወር ማለት፣ ሸረኛን busy ሊያደርግህ የሚመጣን ሰው፣ ሊያምታታብህ የሚመጣን ሰው፣ እንደዚሁም ሊያወነባብድህ የመሳሰሉትን። ይሄ ሰውዬ just ሐቅን የሚያውቅ ሊሆን ይችላል፣ ግን ሆን ብሎ ዝም ብሎ ሊጫወትብህ አሊያም ደግሞ busy ሊያደርግ ጊዜን ሊያባክንብህ የሚመጣ ሰው አለ። ከእንደዚህ አይነቱ ሰው ዘወር ማለት ነው። فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا፣ የቅርቢቷን ዓለም ህይወት እንጂ ሌላን የማይፈልግ ሰው አለ። ከግሳጻችን ያፈነገጠ የሆነ ሰው፣ የዞረ የሆነ ሰው ከሱ ዘር በል አንተ። خذ العفو وأمر بالمعروف وأعرض عن الجاهلين፣ ከጃሂሎች ዞር በል። ኢዕራድ አምላካችን አላህ ያዘዘው ነው። ዛሬ ላይ በተሳሳተ መንገድ ሰዎች በሰዎች ግሩፖች ውስጥ ገብተው የአላህ መልእክተኛ ሲሰደቡ፣ አላህ ስብሓነሁ ወተዓላ ሲሰደብ፣ ቁርአን ሲሰደብ፣ ሙስሊሞች ሲሰደቡ ዝም ብለው ቁጭ ብለው የሚከታተሉ አሉ። ይሄ ሐራም ነው፣ ክልክል ነው። አምላካችን አላህ የከለከለው ዞር በል ብሎ ያዘዘው ነው። وإذا رأيت الذين يخوضون في آياتنا فأعرض عنهم፣ እነዚያ በእኛ አያቶች በእኛ አናቅጾች የሚያስተባብሉ የሚያላግጡ የሆኑ ሰዎችን፣ ዝም ብለው የሚጨማለቁ የሆኑ ሰዎችን ስትመለከት ከእነሱ ዞር በል። حتى يخوضوا في حديث غيره፣ ሌላ ወሬ ውስጥ እስከሚገቡ ድረስ፣ ማላገጣቸውን እስከሚያቆሙ ድረስ በፍጹም እንዳትቀማመጥ ከእነሱ ጋር ይላል። መውጣት ነው ያለባቸው፣ ዞር ማለት ነው ያለባቸው እንጂ ዝም ብለው ስድባቸው ምናቸውን። وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره። ይህ በቁርአን ውስጥ የተወረደላችሁ ነው። እነዚያ ሰዎች የማመንን ፍላጎት የላቸውም። ማላገጥ፣ ማሾፍ፣ መሳለቅ ነው። እነሱ ጋር መሆኑ ክልክል ነው፣ የተወገዘ ነው ማለት ነው። እንኳን ለእነሱ ዳዕዋ ማድረግ ይቅርና فأعرض ነው የሚለው፣ ዞር በል ከእነርሱ ነው የሚለው። ስለዚህ ዛሬ ላይ ንጽጽር ብሎ የሚያደርጉት አካሄድ ስህተት ነው። ሙሉ ለሙሉ ስህተት የሆነ አካሄድ ነው። ማወቅ ከማይፈልጉ ከሆኑ ሰዎች ጋር፣ ሐቅ ከተብራራላቸው ሰዎች ጋር ነው ቁጭ ብለው የሚያደርጉት ክርክር፣ ውይይት ጊዜ ማባከን። ያ ሙሉ ለሙሉ ስህተት የሆነ አካሄድ ነው። ዳዕዋ የሚደረግላቸው የማያላግጡ የማይሳለቁ የሆኑ፣ just እውነታን ማወቅ ገና ያልሰሙ የሆኑ፣ ጥያቄ ትክክለኛ ጥያቄ ኖሯቸው መብራራትን የሚፈልጉ የሆኑ ነው እንጂ ቀንም ዛሬም ሌሊትም አንድ አይነት ጥያቄ እየደጋገሙ መልስ እየተሰጣቸው ቀንም ጠዋትም ማታም ነገም ዛሬም አንድ አይነት ሰዎች ጋር ይሄ ስህተት የሆነ የዳዕዋ ስልት ነው። አትጠቀሙ፣ እነሱም አይጠቀሙም። ዳዕዋውም በዚህ መልኩ ነው ውርድ ያለው። ከሰሞኑን ጥሩ ላይ የነበሩ ታላላቅ ኡስታዞች ነበሩ። ብዙ ስኬታማ ውጤታማ ያደረጋቸው በዳዕዋቸው ምንድን ነው ሲባል ሁልጊዜ አንድ አይነት ሰው ጋር ዝም ብሎ አይደለም የሚጨቃጨቁት። ያ ቀደምት ሰለፎች የማይፈልጉት ነው። እንደዚህ አይነት ሰዎች አንዴ ይመጣል፣ ሐቅን ይገልጹለታል፣ ያብራሩለታል። ከዚያ በኋላ ግን ዝም ብሎ ጠዋትም ማታም አንድ አይነት ነገር ሲያመጣባቸው አይ ያሰናብቱታል እንደዚህ አይነትን ሰው። ከዚያ በኋላ ግን ሌሎች ብዙዎች ይመጣሉ ማወቅ የሚፈልጉ። የዚህን ጊዜ ውጤታማ ያደረጋቸው የዳዕዋ ስልት ያ ነው። ስለዚህ አያስፈልግም ጂዳል ዝም ብሎ ቀንም ማታም ከአንድ ሰው ጋር። በዚህ መልኩ የዳዕዋ መራቲቦችን መጠበቅ ግዴታ ነው። አንድ ሰው ዳዕዋ ሲያደርግ በእነዚህ በአራት መልኩ መሆን መቻል አለበት ነው። الرابع አራተኛ الصبر على الأذى